ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የተሰበረ ልባችሁን የምትጠግኑባቸው 15 መንገዶች እያልን እንማማራለን። በልብ ስብራትና ህመም ውስጥ ያላችሁና ይህን ስቃይ መቅመስ ግዴታ ውስጥ የገባችሁ በሙሉ ከህመማችሁ ለማገገምና እንደገና ቀጥ ብላችሁ ለመሄድ የሚረዳችሁን ትክክለኛ ትምህርት ከፍታችኋልና እንኳን ደስ ያላችሁ። ልብሽ ሲሰበር የሚሰማሽ የብቸኝነትና ሰው የማጣት ስሜት ይገባኛል። እዚህ ጋር አንድ ነገር እርግጠኛ ሆኜ ልነግርሽ እችላለሁ። እንዲህ አይነት ስሜት ውስጥ ያለሽው ብቸኛ ሴት አንቺ አይደለሽም። በጣም ብዙ የሚባሉ ሴቶች በተመሳሳይ ሁኔታ ውስጥ እያለፉ ነው። ተመሳሳይ ጽዋ፣ ተመሳሳይ ስቃይ እየቀመሱ ነው። ነገር ግን በዚህ ሁኔታ ውስጥ የሚያልፉ ሴቶችን ቁጥር ማወቅሽ ለአንቺ የሚያስገኝልሽ ወይም የሚሰጥሽ የተለየ ትርጉም አይኖርም፣ ወይም ደግሞ ሊኖረውም አይገባም። ነገር ግን ይሄ ስሜት የማይታለፍና አንቺ የተረገምሽ ብቻ ስለሆንሽ የደረሰብሽ ደግሞ በፍጹም እንዳይመስልሽ። እንዲህ አይነት ሁኔታ ውስጥ ስትገቢ በጣም የቅርብሽ የሚባሉ ሰዎች በርታ እንድትይ፣ ጠንከር እንድትይና በቅርቡ ቁስልሽ ሽሮ ሌላ አዲስ ግንኙነት ውስጥ ትገቢና ሁሉን ነገር እንደምትረሽ ይነግሩሻል። ነገር ግን የኛ የዛሬው ትምህርታችን ዓላማ ማጽናናት ሳይሆን የተሰበረው ልብሽ እንዴት በትክክለኛው መንገድ ሊጠገን እንደሚችል ማመላከት ነው። ስለዚህ እዚህ ጋር ከሁሉም አስቀድሜ ሁለት እውነታዎች ልነግርሽ እፈልጋለሁ። የመጀመሪያው የልብ ስብራት ከየትኞቹም አይነት ህመሞች የበለጠ በጣም አስቀያሚ ነው። የልብ ስብራት በቀላሉ የሚሽርና በቀላሉ የሚረሳ ጉዳይ አይደለም። ሁለተኛው እውነታ የምትጀምሪው አዲስ የፍቅር ግንኙነት የመጀመሪያውን ጉዳትሽን ሙሉ በሙሉ የማስረሳት አቅም የለውም። ስለዚህ ልብሽ ሲሰበር የስሜት መጎዳት ብቻ ሳይሆን አካላዊ ህመምም ይሰማሻል። ምክንያቱም በአንድ አስቀያሚ ቅጽበት እቅድሽ፣ የተገባልሽ ቃል፣ የወጠንሻቸው ትልልቅ ሀሳቦች በሙሉ ድንገት እንደ ጤዛ ረግፈው ጉም የመጨበጥ አይነት ቅዠት ውስጥ ልትገቢ ትችያለሽ። ከዚህ በተጨማሪ ውስጥሽ የሚነደው የቁጭትና የመከዳት ስሜት በቁምሽ ይበላሻል። ስለዚህ በእነዚህ ምክንያቶች የልብ ስብራት አካላዊና አእምሯዊ ጤናሽ ላይ ጥሎት የሚያልፈው ጠባሳ ቀላል አይደለም። የልብ ስብራት እንደ የትኛውም ሀዘን በራሱ ጊዜ የሚጠፋ ወይም የሚረሳ አይደለም። ሁልጊዜም የልብ ስብራት ጨርሶ ለመሻር ጊዜ ይፈልጋል። የህይወትሽንም አቅጣጫ በተወሰነ መልኩ ይቀይራል። እውነታው ይሄ ነው። ይሄን እውነት ግን ብዙ ሰው ደፍሮ አይነግርሽም። እዚህ ውስጥ ዋናው ቁም ነገር ምን መሰለሽ? እያንዳንዷ ጥቁር ነጥብና እያንዳንዷ ጠባሳ በቂ ትምህርት ልታስተምርሽ ይገባል። በምን ውስጥ እንዳለፍሽና ምን ያህል ጠንካራ ሴት እንደሆንሽ ሊመሰክሩልሽ ይገባል። የልብ ስብራት ውስጥ ስትሆኚ መጀመሪያ ላይ በጣም ብዙ ስሜቶች ይሰሙሻል። ከእነዚህ መሃል ንዴት፣ ተስፋ መቁረጥ፣ ሐዘን፣ ብቸኝነት፣ ጭንቀት የሚባሉ ነገሮች በጣም ዋና ዋናዎቹ ናቸው። ከዛ ትንሽ ቆየት ብሎ ደግሞ ምንም ነገር ግድ የማይሰጣት፣ ምንም ነገር የማይሞቃት፣ የማይበርዳትና የሆነ ስሜት አልባ ሴት ትሆኛለሽ። ከዛ ከዚህ ስሜት በኋላ ደግሞ በጊዜ ሂደት ብቸኛ እንደሆንሽና ማንም እንደሌለሽ ማሰብ ትጀምሪያለሽ። በፊት ልብሽን የሰበረውን ሰው ለዚህ ሁሉ ነገር ተጠያቂ ታደርጊው ነበር። ቀጠል አድርገሽ ደግሞ አሁን በዙሪያሽ የነበሩ ሰዎች ሁሉ በዚህ አስቸጋሪ ጊዜ ገለል እንዳሉና እንደ ከዱሽ ማሰብ ትጀምሪያለሽ። So በእነዚህ ምክንያቶች ብቸኛ ነኝ፣ ማንም የለኝም ወደሚል አይነት ድምዳሜ ትደርሻለሽ። እውነታው ግን ይሄ አይደለም። እውነታው ከዚህ በጣም በተቃራኒው ነው። በዚህ ጊዜ ውስጥ በፍጹም ብቻሽን አይደለሽም። ስለ አንቺ የሚያስቡ፣ ስለ አንቺ የሚጨነቁ፣ የሚወዱሽ፣ የአንቺ ነገር ግድ የሚሰጣቸው በጣም ብዙ ሰዎች በዙሪያሽ አሉ። So ልብሽን በሰበረው አንድ ሰው ምክንያት በዙሪያሽ ያሉ መልካም ሰዎች ላይ ያለሽን እምነት ልትሸረሽር አይገባም። እነሱ ላይ ያለሽን እምነት ልታጪ አይገባም። ልብሽን ለመጠገን የመጀመሪያው እርምጃ በዙሪያሽ ያለውን ዓለም ጸጥ ማሰኘት ነው። እዚህ ጋር በዙሪያሽ ያለውን ዓለም ጸጥ አሰኝ ስልሽ በፍጹም በተሳሳተ መንገድ እንዳትረጂኝ። ከእንዲህ አይነት ነገር ለመውጣት የሰዎች እርዳታ የግድ ነው፣ በጣም አስፈላጊ ነው። ነገር ግን ደግሞ ከሁሉም አስቀድመሽ ለራስሽ የሚሆን የብቻ ጊዜ ስጪ። ስልክ መጎርጎር አቁሚ። ማህበራዊ ሚዲያ ላይ ጊዜ ማጥፋት በፍጹም አስፈላጊ አይደለም። So ከእነዚህ ነገሮች መታቀብሽ ለአእምሯዊም ለአካላዊም ጤንነትሽ በጣም ወሳኝ እርምጃ ነው። ይኸውልሽ በዚህ ጊዜ በጣም ብዙ ግራ የተጋባሽባቸውና ብዙ ምላሽ የምትፈልጊላቸው ጥያቄዎች ሊኖሩሽ ይችላሉ። ነገር ግን ሁሉም ጥያቄዎች በትክክለኛው ጊዜያቸው መልስ እንደሚያገኙ አስበሽ አሁን ራስሽ ላይ ብቻ የምታተኩሪበት ትክክለኛው ሰዓት እንደሆነ ልታስቢ ይገባል። ይህን ልትረጂ ይገባል። በዚህ ጊዜ የሚሰማሽን ስሜት በጸጋ አይችልም። አንዳንድ ጊዜ በጣም ቀዝቀዝ ብለሽ ሰዎች ከጠበቁት ውጭ ልትሆኚ ትችያለሽ። አንዳንድ ጊዜ ደግሞ በሀዘንና በለቅሶ ተውጠሽ ልትታይ ትችያለሽ። ነገር ግን ማንም ሰው አንዱን ትክክል ሌላውን ደግሞ አግባብነት የጎደለው ነው ብሎ ሊፈርጅ ወይም ደግሞ ሊደመደም አይችልም። ይሄ ሁኔታሽ የተሰማሽን ስሜት የገለጽሽበት እውነተኛው መንገድ ነው። So ይህን በጸጋ መቀበል ሁለተኛው እርምጃሽ መሆን አለበት።
ፈውስ የሚጀምረው ህመምን አምኖ ከመቀበል ነው። ሶስተኛው፣ ስሜትሽ እንዲቆጣጠርሽ አትፍቀጂ። ይኸውልሽ፣ ስሜትሽ ለተፈጠረብሽ ነገር የሰጠሽው ምላሽ መገለጫ ነው። ከዚህ በተረፈ ስሜታዊ በነበርሽበት ጊዜ ያሳየሽው ነገር የአንቺ ባህሪ ነው ማለት አይደለም። ስሜታዊ ስትሆኝ የምታደርጊያቸው አብዛኞቹ ነገሮች የአንቺን እውነተኛ ማንነት የሚወክሉ አይደሉም፣ ወይም ደግሞ የሚገልጹ አይደሉም፣ የሚያሳዩ አይደሉም። ነገር ግን እነዚህ ስሜቶች ፊት ከሰጠሻቸውና ከተደጋገሙ ሙሉ ባህሪሽን ሊቆጣጠሩትና ማንነትሽን ሊቀይሩት ይችላሉ። የልብ ስብራት የሰዎችን ማንነት ሊቀይር እንደሚችል ከማናችንም የተሰወረ አይደለም። ነገር ግን ደግሞ ይሄ የተፈጠረብሽ ስሜት ስለ ራስሽ መጥፎ አመለካከት እንድታዳብር ወይም ደግሞ እንደዚህ አይነት አመለካከት እንድትይዢ በራስ መተማመንሽን እንዲሸረሽር መፍቀድ በፍጹም የለብሽም። ከመለየት በኋላ ባሳየሽው ባህሪ ማንነትሽ ሊለካና ሊመዘን አይገባም። እዚህ ጋር አንድ እውነት ልንገርሽ፣ ማንም ሰው አንቺ ባለፍሽበት ሁኔታ ውስጥ ቢያልፍ ከአንቺ የባሰ ወይም ደግሞ ያንቺን የሚመስል የባህሪ ለውጥ ሊያመጣ ይችላል። ነገር ግን ይሄ የመጣው አዲስ ባህሪ ጨርሶ እንዲቆጣጠርሽ አለመፍቀድ ትልቁ ልዩነት ይፈጥራል በሕይወትሽ። አራተኛ፣ ነገሮችን ተራ በተራ አድርጊ። እዚህ ጋር አንድ ሰው ከልብ ስብራት በዚህ ያህል ጊዜ ውስጥ ማገገም አለበት ተብሎ የተቀመጠ የጊዜ ገደብ የለም። አንዳንድ ሰዎች ወደ ተለመደው ህይወት እንቅስቃሴ በአጭር ጊዜ ውስጥ ሊገቡ ይችላሉ። ሌሎች ደግሞ ትንሽ ረዘም ያለ ጊዜ ሊወስድባቸው ይችላል። ትልቁ ቁም ነገር ያለው ምንድነው? ይሄ የሀዘን ጊዜ እድሜሽን እንዲበላብሽ በፍጹም መፍቀድ የለብሽም። ይህን የምትወስጂው የማገገሚያ ጊዜ ርዝመት በነበራችሁ የፍቅር ቅርርብና ጥልቀት ልክ የሚመዘን ወይም ደግሞ በዛ የሚለካ ይሆናል። So ማንም ሰው በሆነ ጊዜ ውስጥ እንድታገግሚ እንዲነግርሽ መፍቀድ የለብሽም። ይህን ከዚህ በተጨማሪ ሰዎች ደስ እንዲላቸው ደህና ነኝ ማለትሽ ከትክክለኛው ስሜትሽ ጋር እንዳይጋጭና እንዳይደበላለቅብሽ በደንብ ልትጠነቀቂ ይገባል። አምስተኛው፣ ራስሽን ለመንከባከብ ቅድሚያ ስጪ። ራስን መንከባከብ በማገገም ሂደት ውስጥ በፍጹም ሊዘለል የማይገባው ጉዳይ ነው። በተቻለሽ መጠን ለራስሽ ልታደርጊ የምትችያቸው መልካም ነገሮች በሙሉ ያለ ስስት አድርጊ። አእምሯዊ ሰላምሽን ከመጠበቅ ጀምሮ ውጫዊ ገጽታሽን እስከ ማስተካከል እስከ መቀየር ያሉ ጉዳዮች ላይ በሙሉ ተገቢውን ስራ መስራት ይኖርብሻል። እነዚህን ነገሮች በማድረግ በጣም ጤናማ፣ በጣም ጠንካራ፣ በጣም ደስተኛ ሆነሽ መታየት ትችያለሽ። ይህን ከዚህ በተጨማሪ ድሮ የሚያስደስቱሽን ነገሮች ሊሆን ይችላል፣ ወይም ደግሞ አዳዲስ ልማዶችን መተግበር ትጀምሪያለሽ። በራስ መተማመንሽን ሊመልስ ይችላል ብለሽ ያሰብሽውን የትኛውን ነገር በማድረግ ለራስሽ ቅድሚያ ስጪ። ስድስተኛው፣ ከራስሽ በፍቅር ውደቂ። በእርግጥ ይህን ማድረግ ቀላል እንዳይመስልሽ። በተለይ በመጀመሪያዎቹ የማገገሚያ ጊዜያት ሀዘኑና ትዝታው ስለ ራስሽ ጥሩ ስሜት እንዳይሰማሽና ራስሽን እንድትጠይ ሊያደርጉሽ ይችላሉ። ይህን በእንደዚህ አይነት ሁኔታ ውስጥ ማለፍ በራስ መተማመንሽን በከፍተኛ ሁኔታ ይጎዳዋል። So እነዚህ ስሜቶች ለረጅም ጊዜ አብረውሽ ከቆዩ በቁምሽ ይጨርሱሻል። የማገገም ሂደቱንም በጣም ያወሳስቡታል። So ደግሜ ደጋግሜ የምልሽ ነገር ምንድን ነው? ከራስሽ በፍቅር ውደቂ። ልብሽን ለሰበረው ሰው በቀላሉ የማትሰበሪ ወይም ደግሞ ተሰብረሽ እንዳልቀረሽ ልታሳዩ ይገባል። ይህን ለማድረግ ደግሞ ልብሽ ለራስሽ ያላት አመለካከት በጣም ጥሩ መሆን አለበት። ሰባተኛው፣ ሀዘንሽን የሚጋሩ ሰዎች ይኑሩሽ። በዚህ ዓለም ላይ ማንም ሰው ድጋፍ ያስፈልገዋል። የልብ ስብራት ውስጥ ገብተሽ ከፈጣሪ በታች ያለ ጓደኞችሽ፣ ያለ ቤተሰቦችሽ እርዳታ ከእንደዚህ አይነት ህመም ማገገም በፍጹም የማይታሰብ ነው። ስለዚህ የልብ ጓደኛሽ ከማንም በላይ ልብሽን የምታውቅና ለልብሽ የቀረበችው ሰው ናት። ከእንደዚህ አይነቷ ሴት ወይም ከእንደዚህ አይነቷ ጓደኛ በተጨማሪ ደግሞ የቤተሰቦችሽ አባላት አንቺን ከእንደዚህ አይነት ሁኔታ ለማውጣት በጣም ትልቅ አስተዋጽኦ አላቸው። ስለዚህ በዚህ አስቸጋሪ ጊዜ ህመምሽን ሊጋሩ የሚጠጉሽን ሰዎች በፍጹም ችላ እንዳትዪ። ሀዘኔን ያቀሉልኛል ብለሽ ለምታስቢያቸው ለሁሉም ሰዎች የሚሰማሽን ነገር በግልጽ ንገሪያቸው። ያለሽበት ሁኔታ አስረጃቸው። ስምንተኛው፣ እውነታው ላይ አተኩሪ። ብዙ ሰዎች ወይም ብዙ ሴቶች ከተለያዩ በኋላ ልባቸው የሚደማውና ከዓይናቸው እንባ ሲፈስ የምንመለከተው ያሳለፏቸውን ጣፋጭ ጊዜዎች ማሰብ ማሰላሰል ሲጀምሩ ነው። ነገር ግን ደግሞ እነዚህን ውብና በጣም ጣፋጭ የሚባሉ ጊዜያት ማሰብና ማሰላሰል አሁን ካለሽበት ህመም ለመውጣት ምንም አይነት አስተዋጽኦ የለውም። በዚህ ሰዓት ማሰብ ያለብሽ በትክክል እንድትለያዩ ስላደረጋችሁ ነገር ነው። ትኩረትሽ መሆን ያለበት እዛ ላይ ነው። ያደረገብሽን ግፍ፣ የሰራውን በደል፣ እነዚህ ነገሮች በደንብ ልታስቢና እነዚህ ነገሮች ልትቀበይ ይገባል። እነዚህ ነገሮች በትክክል ማመን መቀበል ስትጀምሪ ያኔ በትክክል መዳንና እንዲህ አይነት ነገር በፍጹም እንደማይገባሽ መረዳት ትጀምሪያለሽ። ዘጠነኛው፣ መልካም ነገሮች ላይ አተኩሪ። ከህመምሽ ማገገም ስትጀምሪ በፍጹም ወደ ኋላ ሊመልሱሽ የሚችሉና ስስ ጎንሽን ሊነኩ የሚችሉ ነገሮችን እንዳትዳፈሪ። ከእሱ ጋር መለየትሽ በራሱ በትክክል ራስሽን እንድትወጂ፣ እንድታውቂ፣ እንዲሁም ደግሞ በህይወትሽ ምን እንደሚያስፈልግሽና ምን እንደማያስፈልግሽ እንድትለይ እንዳስቻለሽ ልታስቢ ይገባል። So በእንደዚህ አይነት አስቸጋሪ ሁኔታ ውስጥ በማለፍሽ ለራስሽ ክብር ስጪ። ይሄ ክስተት ህይወትን ከተለየ አቅጣጫ ለመመልከት አንድ ሌላ ተጨማሪ እድል እንደሆነ እመኚ። በትክክል ላንቺ የሚገባሽ ሰው ወደ ህይወትሽ እንዲመጣ በር የከፈተ ቅጽበት እንደሆነ ተቀበይ። 10ኛው አዳዲስ ልማዶችን ገንቢ። የፍቅር ግንኙነት ሲቋጭ የሆነ ጥቅጥቅ ያለ ደን ውስጥ ወይም የሆነ ጥቅጥቅ ያለ አይነት ጨለማ ውስጥ የገባሽ አይነት ስሜት ሊሰማሽ ይችላል። ምክንያቱም የፍቅር አጋርሽ የነበረው ሰው በእያንዳንዱ የዕለት ተዕለት እንቅስቃሴሽ ውስጥ የራሱ አስተዋጽኦ ነበረው። ምናልባት ደግሞ አብዛኞቹን ነገሮች የምታደርጊው ከእሱ ጋር ሊሆን ይችላል። So እነዛን ልማዶች አሁን ማድረግ አለመቻልሽ በተወሰነ መልኩ የሆነ ጉድለት እንዳለ እንድታስቢ ሊያደርግሽ ይችላል። ስለዚህ እንደዚህ አይነት ሁኔታ ውስጥ ከመግባትሽ በፊት አዳዲስ ልማዶችን ፍጠሪ። እሱን የማያስታውሱሽና የሌላ ሰው እጀባ የማይፈልጉ አይነት ልማዶችን ልታዳብሪ ይገባል። ደስታን የሚሰጡሽ፣ በራስሽ መንገድ ነገሮች እንድታደርጊ እድል የሚሰጡሽን ነገሮች ያለ መቆጠብ ልታደርጊ ይገባል። 11ኛው ይቅርታ አድርጊ ነው። ምናልባት ከተለያያችሁ በኋላ በመጀመሪያው ጊዜ እንዲህ ላደማሽ፣ እንዲህ ላቆሰለሽ ሰው በሰማይም በምድርም ይቅር እንደማትይው ለራስሽ ልትናገሪ ቃል ልትገቢ ትቻለሽ። ነገር ግን ደግሞ ጊዜ ጊዜን እየወለደ ሲሄድ፣ ቀናት ቀናትን እየወለዱና እየገፋ ሲሄድ ያለ ያ fierce ነት በተወሰነ መልኩ ይቀንሳል። So ቀደም ብለን የተመለከትናቸውን 10 ነጥቦች በትክክል ህይወትሽ ላይ መተግበር ከቻልሽ ከዛ በኋላ ይቅርታ ማድረግ በጣም ቀላል ነው። And እዚህ ጋር ለምንድን ነው ይቅርታ ማደርገው ብለሽ ልትጠይቂ ትቻለሽ። ይቅርታ ማድረግ ጨርሶ ለማገገም በጣም አስፈላጊና በጣም ወሳኝ ነገር ነው። አእምሯዊ ሰላም ማግኘት የምትፈልጊ ከሆነ ይቅርታ አድርጊ። ይቅርታ አስፈላጊ ባይሆን ኖሮ እኔ ራሴ ይቅርታ አድርጊ ብዬ አልጨቀጭቅሽም ነበር። ነገር ግን ለመዳን ለማገገም ከፈለግሽ ለራስሽ እና ለተፈጠረው ነገር ይቅርታ ልታደርጊ ይገባል። 12ኛው ያለሽን ግንኙነት በሙሉ አቋርጪ። ይኸውልሽ ይህን እምልሽ ለምንድን ነው? ይህንን ትምህርት እየተከታተልሽ ያለሽው ዋና ምክንያት ከህመምሽ ሙሉ በሙሉ ማገገም መፈለግሽ ነው። ስለዚህ ከህመምሽ ማገገም የምትፈልጊ ከሆነ ከቀድሞ የፍቅር አጋርሽ ጋር የነበሩሽና የትኞቹንም አይነት ግንኙነቶች ልታቋርጪ፣ ልትቆርጪ፣ ልትበጥሽ ይገባል። በዚህ ጊዜ ምንም ነገር ወደኋላ ሊጎትትሽ አይገባም። እዚህ ጋር የሚያገናኝሽን ነገር መቁረጥሽ ያንን ሰው ወዲያው እንድትረሺው ያደርግሻል ማለት አይደለም። ወይም ደግሞ ለእሱ የነበረሽ ስሜት እንደ ጉም በአንዴ በኖ ይጠፋል ማለት አይደለም። 13ኛው ህመምሽ ዘላለማዊ እንዳልሆነ ተረጂ። በመጀመሪያ ነገር ምንም ነገር ዘላለማዊ አይደለም። ስለዚህ ሁልጊዜም ይሄን እውነት አስታውሺ። አሁን ያለሽበት ህመምና ስቃይ አንድ ቀን ጥሎሽ ይጠፋል። ያ ወቅት ዛሬ ያለሽን ማንነት ስለሰጠሽ የምታመሰግኝበት ጊዜ ይመጣል። ምናልባት ያ ነገር በህይወትሽ ተፈጥሮ ማለፉ ከዚህ በኋላ በጣም ጠንካራ፣ በጣም ጀግና ሴት እንድትሆኝ ያደርግሻል። ስለዚህ ከዚህ angle ነገሮችን ልትመለከች ይገባል። 14ኛው ልብሽን ተከተይ። ከዚህ በፊት የተመለከትናቸው 13ቱም ነጥቦች ተግባራዊ የሚደረጉት በልብ ሳይሆን በእውቀት ነው። ነገር ግን ደግሞ በማገገም ሂደት ውስጥ አእምሮሽን ብቻ ሳይሆን ልብሽንም ልታዳምጪ ይገባል። ምክንያቱም ልብሽ ተሰብሯል ማለት ሙሉ ለሙሉ አገልግሎት መስጠት አቁሟል ማለት አይደለም። እንደውም ከአእምሮሽም ከምንም ከምንም ደስተኛ ሊያደርግሽ የሚችለውን ነገር በዚህ ጊዜ የሚያውቀው ልቦናሽ ነው። ምክንያቱም አእምሮሽ በእንደዚህ አይነት ሁኔታ ውስጥ ስታልፊ ነገሮችን በምክንያታዊነትና በጥንቃቄ መመልከትን ይመርጣል። So ያ ነገር የዋህነትሽን፣ ገርነትሽን፣ ይሄ ልባዊ ነገርሽን ሊያሳጣሽ አይገባም። So ሁልጊዜም ውስጥሽ ያለውን ድምፅ ጊዜ ሰጥተሽ ለማዳመጥ ሞክሪ። እውነተኛውን መንገድም የሚመራሽ ልቦናሽ ነው ወይም ደግሞ ቀልብሽ ነው። የመጨረሻው ነጥብ ወደ ፍቅር ህይወት ተመለሺ ነው። ቀደም ብለን የተመለከትናቸውን 13ቱንም ነጥቦች በትክክል ወደ ህይወትሽ አምጥተሽ መተግበር ከቻልሽ ከዛ በኋላ እንደገና የፍቅርን ዓለም መቀላቀል ትችያለሽ። ምክንያቱም እንደገና ወደ ፍቅር ህይወት እንዳትገቢ የሚያስቆምሽ ምንም ነገር የለም፣ ወይም ደግሞ ምንም ነገር ሊኖር አይገባም። ግን ደግሞ ወደ ፍቅር ህይወት መግባት ደግሞ ግዴታ እንዳልሆነም ደግሞ ልትረሺ አይገባም። ስለዚህ እነዚህ ነገሮች balance አድርገሽ የፍቅር ህይወት ውስጥ መግባት የምታስቢ ከሆነ ያንን ማድረግ ነው በነጻነት፣ ልትፈሪ አይገባም ማለት ነው። ነገር ግን ወደዚህ ወደ አዲሱ የፍቅር ህይወት ስትገቢ ያኛው ሰውዬ ልቤን ስለሰበረው ይሄኛውም ሊሰብር ይችላል ከሚል ጥርጣሬ ልትወጪ ይገባል። ከዛ በተጨማሪ ወንዶች ሁሉ አንድ ናቸው በሚል እሳቤ ይሄኛውን ለመበቀል መሄድ የለብሽም። በተቻለሽ መጠን የተሻለ ህይወት ለመኖር መዘጋጀት መቁረጥ ይኖርብሻል። And ከአንቺ የሚጠበቁ ነገሮችን በትክክል ተግባራዊ ልታደርጊ ይገባል።